ኢትዮጵያና ሳውዲ በኢንቨስትመንት፣ በሰራተኛ ስምሪትና በጸጥታ ጉዳዮች ላይ ለደረሷቸው ስምምነቶች ውጤታማነት ለመስራት ተስማሙ። በየ2 ዓመቱ የሚካሄደው ይህ ስብሰባ ለሁለቱ ሀገራት ሁለንተናዊ ጥቅም ሊያስገኙ የሚችሉ የተለያዩ የንግድ፣ የኢንቨስትመንት፣ የሰራተኛ ስምሪት፣ የጸጥታና ደህንነት ጉዳዮች በስፋት ተነስተው የሁለቱም ሀገሮች በየዘርፉ ባለሙያዎች በጋራ መክረዋል። በኢትዮጵያ መንግስት በኩል የልዑካን ቡድኑ መሪ የእርሻና የተፈጥሮ ሀብት ሚኒስትር አቶ ተፈራ ደርበው፣ በሳውዲ አረቢያ በኩል ደግሞ የግብርና ሚኒስትር ኢንጂነር አብዱራህማን አብዱል ሙሐሲን አልፋዲል በተደረሱት የስምምነት ሰነዶች ላይ ፊርማቸውን አኑረዋል። በሥነ ስርዓቱ ላይ ሳውዲ አረቢያ ኢትዮጵያን እንደ ዋነኛ የልማት አጋር አድርጋ እንደምትወስድና ለዚህም ከ190 በላይ የሳውዲ ባለሀብቶች ከ5.2 ቢሊዮን የአሜሪካ ዶላር በላይ በኢትዮጵያ በተለያዩ መስኮች መዋለ ንዋያቸውን ማፍሰሳቸውን ሪያድ በማሳያነት ጠቅሳለች። ከኩባንያዎቹ መካከል 30% በግብርና፣ 34% በኢንዱስትሪና 36% በአገልግሎት መስክ የተሰማሩ መሆናቸው ተመልክቷል። አራተኛው የጋራ ኮሚሽን ስብሰባም በነባር ውሎችና በአፈጻጸማቸው ዙሪያ ያጋጠሙ ጠንካራና ደካማ ጎኖች በጥልቀት የተገመገሙበት፣ ለቀጣይም ተጠናክረው በሚቀጥሉበት መንገድ ላይ ስምምነት የተደረሰበት መሆኑም ነው የተገለጸው። ሳውዲ አረቢያ ያላትን ከፍተኛ መዋለ ንዋይ ኢትዮጵያ ውስጥ ካለው የተፈጥሮ ሀብት፣ የሰው ኃይልና ምቹ የኢንቨስትመንት ፖሊሲ ጋር በማቀናጀት ለሁለቱ ሀገራት ሕዝቦች የጋራ ጥቅም ማዋል እንደሚገባ በሁለቱም ወገኖች ከስምምነት ላይ መደረሱን የኢፌዴሪ የውጭ ጉዳይ ሚኒስቴር በላከው መግለጫ አመልክቷል። ከስምምነት ፊርማው ቀደም ሲል በአቶ ተፈራ ደርበው የተመራው የኢትዮጵያ መንግስት የልዑካን ቡድን ከሳውዲ የንግድ ምክር ቤት የስራ ኃላፊዎችና ከሀገሪቱ ከፍተኛ ባለሀብቶች ጋር በተለያዩ የኢንቨስትመንት አማራጮችና ነባራዊ ሁኔታዎች ዙሪያ መክሯል። ኢትዮጵያ ውስጥ የተሰማሩ የሳውዲ ባለሀብቶችም በኢንቨስትመንት ሕግና ፖሊሲዎች እንዲሁም በተግባር መሬት ላይ ባጋጠሟቸው አንዳንድ ችግሮች ዙሪያ ጥያቄዎችን አንስተው ማብራሪያ ተሰጥቶባቸዋል። ዘገባውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው።